ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች፣ እንደምን ሰንብታችኋል? ይህ በአራዳ ቲቪ እየተዘጋጀ የሚቀርብላችሁ ለወገኔ ፕሮግራም ነው። ለወገኔ ፕሮግራም እንደሚታወቀው ለወገን ለሕዝብ መልካም ነገር ያደረጉ ግለሰቦችን ወደ እናንተ ይዘን የምንቀርብበት፣ እንዲሁም ደግሞ ከወገን እርዳታ የሚያስፈልጋቸውን ግለሰቦችን ወደ እናንተ አቅርበን የሚረዱበትን የምንፈጥርበት ዝግጅት ነው። በዛሬው ዕለት እንግዲህ እንደሚታወቀው ሀገራችን ላይ በጣም በሚያሳዝን ሁኔታ በጦርነት ብዙ ሰው ተፈናቅሏል። ብዙ ሰው ሕይወቱን አጥቷል። ብዙ ልጆች ካለ ወላጅ፣ ካለ አባት፣ ካለ እናት ቀርተዋል። ቤት ንብረታቸው ተቃጥሎ፣ ተዘርፎ ብዙ ሰዎች ተሰደዋል። በዚህም ምክንያት በየአቅጣጫው ሁላችንም የምንችለውን እያደረግን እንገኛለን። ስለዚህ በዚህም ሁኔታ በተለይ ካናዳና አሜሪካ እጅግ የሚያስደስት ስራ እየሰሩ ነው። የዛሬ ይዤላችሁ የሚቀርቡ ሶስት እንግዳዎች በዚሁ ጉዳይ ላይ ሀገራችንን ወገናችንን በማገልገል ትልቅ ስራ እየሰሩ ያሉ ግለሰቦች ናቸው። ወይዘሮ ምህረት ወርቄ ከካናዳ ኤድመንተን፣ አቶ አስታጥቄ በላይ ከካናዳ ኤድመንተን፣ እንዲሁም ደግሞ ዶክተር አብርሃም በትረ ከካሊፎርኒያ አሜሪካ ከኛ ጋር ይገኛሉ። አብራችሁ እንድትቆዩ እየጋበዝን፣ ይህን ዝግጅት ደግሞ ለሌላው በማድረስ እንድታግዙን ከወዲሁ እየጠየቅን ቀጥታ ወደ እነሱ ወስዳችኋለሁ። አብራችሁን ቆዩ። ጤና ይስጥልን እንግዶቼ፣ ወይዘሮ ምህረት፣ አቶ አስታጥቄና ዶክተር አብርሃም፣ በቅድሚያ እንኳን ደህና መጣችሁ እላለሁ። በአራዳ ቲቪም በተመልካቾችን ስም እጅግ አድርጌ አመሰግናለሁ። እየሰራችሁ ላላችሁ ስራ፣ ለሰራችሁም ሀገራችንን ወገናችንን እያገለገላችሁ ላላችሁም በዚሁ ላመሰግን እፈልጋለሁ። መጀመሪያ ሴት ይቅደምና ወይዘሮ ምህረት እንዴት አለሽ? እስኪ ከኛ ወዳጆች ጋር ተዋወቂልኝ።
የምኖረው ካናዳ ኤድመንተን አልበርታ፣ በጣም ቅዝቅዝ ያለ ቦታ። የምሰራው ከኢክናስ ጋራ ነው። ለኤድመንተን chapter lead person ነኝ እና እዚህ ደግሞ በዛችሁን ዛሬ የምንሰራውን ስራ ደግፋችሁ በቅድሚያ እናንተንም ላመሰግን እወዳለሁኝ። አራዳ ቲቪ thank you።
እሺ፣ እናመሰግናለን። አቶ አስታጥቄ ወደ አንተ ልምጣ እስኪ። አቶ አስታጥቄ የእኛ ወዳጆች እንዴት ይወቁ?
ጥሩ። እኔም አስታጥቄ በላይ እባላለሁ። የምኖረው ምህረት በምትኖርበት ኤድመንተን አልበርታ ካናዳ ነው። በዚህ በኢክናስ ውስጥ የ PR ኮሚቴ አባል ነኝ። እንግዲህ ካናዳ ከመጣሁ ወደ 25 ዓመት ሆኖኛል። በዚህ የተለያዩ ኢትዮጵያን በተመለከቱ የ activism ስራዎች ላይ በተለያየ ጊዜ የምችለውን ያህል አስተዋጽኦ እያደረግኩ የምገኝ ነኝ። እናንተም ይህንን ፕሮግራም እድል ሰጣችሁን ለዛሬ interview ስላቀረባችሁን በጣም እናመሰግናለን።
እጅግ እኛም እናመሰግናለን። ዶክተር አብርሃም እንዴት ነህ? አንተስ እንዴት እንተዋወቅ?
ጤና ይስጥልኝ። ይህን እድል ስለሰጣችሁን አራዳ ቲቪን በጣም አመሰግናለሁ። አብርሃም በትረ እባላለሁ። Gynecologist ነኝ። የምኖረው እዚህ ካሊፎርኒያ ውስጥ ነው። እኔ ደግሞ People to People Health Care Alliance ን ወክዬ ነው እዚህ የተገኘሁት። አመሰግናለሁ።
እጅግ እናመሰግናለን። እንግዲህ ቅድም እንደተናገርኩት ከዚህ በፊትም በእኛ ፕሮግራም የቀረቡ ከካናዳና ከአሜሪካ ብዙ እንግዶች፣ በተለይ በዶክተሮችና በነርሶች የሚሰራ ብዙ ስራዎች አሉ። በጣም ኮርቻለሁ። በጣም ነው የምናመሰግነው። እስኪ ወደ ወይዘሮ ምህረት እንሂድና ስለ አንቺ መረዳጃ ማህበር ትንሽ እስኪ መግለጫ ስጭን እስኪ።
እሺ፣ በጣም አመሰግናለሁኝ። ኢክናስ፣ Ethio Canadian Network Advocacy and Support፣ form የተደረገው I think 2020 ህዳር ታህሳስ ላይ ነው። ከጀመርን ጀምሮ ኢክናስ ብዙ ስራዎችን ሰርቷል። Main አላማችን ኢትዮጵያ ሀገራችን ላይ ማንኛውም ችግር በተነሳ ሰዓት ያለነውን ካናዳ ውስጥ ያሉትን ኢትዮጵያውያንን አሰባስቦ እርዳታ ለተቸገረው ህዝብ በሁሉም አቅጣጫ ማቅረብ ነው። እስካሁን ከተጀመረ 2 ዓመቱ ብቻ ነው። በሚደንቅ ወደ 10 chapter ኦች በየ province ኡ አለው። ስለዚህ ሁላችንም በየከተማችን ያሉትን ኢትዮጵያውያኖችን አሰባስቦ አንድ ላይ ድር ቢያብር አንበሳ ያስር የሚለውን መርሆ ይዘን ነው የምንሰራው። በዚህ ስራችን ወደ so far በ2 ዓመት ውስጥ over 4.5 million Canadian dollars raise አድርገን በተለያዩ ቦታዎች፣ እንደው ባጭሩ ብል በአጣዬ፣ አፋር፣ ደብረ ብርሃን፣ ጎንደር፣ ደብረ ታቦር፣ ባህር ዳር፣ ወሎ፣ በተለያዩ ቦታዎች፣ ብዙ ጊዜ ስለሌለን ብዙ ውስጥ አልገባበትም፣ ግን ገንዘብ አድርሰን ለተፈናቀሉት የሚያስፈልገውን ነገሮች ሁሉ አድርገናል። ይህንን ስንሰራ ብዙ ጊዜ እኛ እናቅላችኋለን ውጭ ስለምንሆነ ብለን አንሄድም። የምናደርገው እዛ መሬቱ ላይ እዛው ላይ የሚሰሩትን non-profit ኦችን contact አድርገን እነሱ ይሄ ያስፈልጋል ሲሉን ያንን information ይዘን ወደ ህዝባችን መተን ገንዘቡን ሰብስበን ከዛ በኋላ ደግሞ task force አለ፣ ከነዚህ ከ NGO ዎቹ ጋራ ተነጋግሮ የጠየቁትን ጥያቄዎች ትክክለኛ መሆኑን verify አድርገን ከዛ በኋላ ከነሱ ጋራ MOU ተፈራርመን ገንዘቡ እንዴት እንደሚወጣ አረጋግጠን እንልካለን። ከዛ በኋላ ደግሞ ሪፖርት ይመጣልናል። ይህንም በተለያየ መንገድ በ social media የገንዘቡን የሰጠው ሰው የት እንደሆነ እንዲያውቅ evidence ኡን ወደ ላኩት ሰዎች እንልካለን። ስለዚህ እስካሁን ስራችን እያንዳንዷ ሳንቲም ወዴት እንደሄደች ለመግለጽ በ website ኣችን ላይ ገብቶ ማየት ይቻላል። የሚያስፈልገውንም information ከቦርድ አባሎች ማግኘት ይቻላል። ስለዚህ በዚህ ሰው ልቡ ሙልት ብሎ ገንዘቡ ለሚገባቸው ሰዎች እጃቸው ላይ ይገባል የሚለውን ሀሳብ ይዞልን እንድንሄድ በድርጅታችን ሙሉ እምነት እንዲኖራቸው ይህንን ላረጋግጥ እወዳለሁኝ። ያ ብቻ ሳይሆን ከ GERD Alliance ጋር በመተባበር ወደ 400,000 ዶላሮችም raise አድርገናል። አሁን እንዳውም ለአጣዬ ለተፈናቀሉት ቤት እንሰራለን ብለን ወደ 160 ሺህ አዋተን ነበረ። እንዳውም በቅርቡ 10 ሰዎች ቤት ተሰጥቷቸው በቅርቡ ከኛ ቦርድ አባሎች የሄዱ ነበረ። ያንን ሁሉ አረጋግጠውልን መጥተዋል። ገንዘቡን ስንልክ ብዙ ጊዜ የኛው ቦርድ አባሎች በተገኙበት ከሰዎቹ ጋራ እኛም ከ NGO ዎቹ ጋራ አብረን ቆመን እጃቸው ለመግባቱ እናረጋግጣለን። እና አሁንም ይሄንን ስራችን ያለምንም ጥርጣሬ ይህንን የሚያስፈልግ እርዳታ ዛሬም አሁን October 8 ለምናደርገውም ሰው በሙሉ ልብ ለተለያዩ ሆስፒታሎች እንደሚገባ እንዲያውቅ በጎንደር፣ በባህር ዳር፣ በወሎ፣ በጅቡቲ ላሉ ሆስፒታሎች እንዲገባ እንዲያውቅ ነው message ለማስተላለፍ የምፈልገው።
በጣም ጥሩ፣ እሺ፣ እናመሰግናለን። 4.5 ሚሊዮን የካናዳ ዶላር ማለት እንግዲህ በጣም ብዙ ብር ነው። በጣም ደስ የሚል ነው። አቶ አስታጥቄም ከምህረት ጋር እንደሆነ ነግሮኛል የምትሰራው። እስኪ ከሷ ላይ ተጨማሪ የምትነግረን ነገር ካለ፣ እንዲያው ህዝቡ በተለይ አሁን ብዙ ጊዜ ገንዘብ ይዋጣል አይደርስም የሚል ነገር ብዙ ሰው ስጋት አለው እና ያ ነገር እንደው እናንተ ላይ አመኔታ እንዲኖረው ህዝቡ አብረህ የምትሰራዋን ወይዘሮ ምህረትን ደግፈ የምትጨምረው ነገር ካለ እስኪ እድል ልስጥ።
ጥሩ፣ I think ምህረት አብዛኛውን ጠቅሰዋለች። መጨመር የምፈልገው ኢክናስ በካናዳ በህጋዊነት የተመዘገበ የበጎ አድራጊ ወይም non profit ድርጅት ነው። እንደ አንድ non profit organization እዚህ ከወገኖቻችን ጋር አንድ ላይ ሆነን የምናዋጣው ገንዘብ ኢትዮጵያም non profit ለሆኑ ድርጅቶች ነው የምንሰጠው። እና ቅድም ምህረትም እንዳለችው ያ ገንዘብ ሲወጣ መንግስት ካዝና ውስጥ ሳይሆን የገባው ኢትዮጵያ ውስጥ በ non profit organization ነት ተመዝግበው ይህንን ነገር ለ right at grassroot level ሊሰጡ ለሚችሉ ድርጅቶች በመስጠት ነው ይህንን ነገር ስናከናውን የቆየ ነው። እንግዲህ አሁን October 8 ማለት የሚመጣው ቅዳሜ ላይ ከ P2P organization ወንድማችን ዶክተር አብርሃምም በኋላ ይመጣበታል። ይህንን የ fundraising የምናዘጋጀው ቅድም ምህረት እንዳለችው ዱብቲ፣ አፋር region፣ ደሴ፣ ጎንደር፣ ባህር ዳር ፈለገ ሆስፒታል ያሉ እነዚህ specialized unit ውስጥ በዚህ በጦርነቱ በተለያየ መንገድ የተጎዱ ወገኖቻችንን ሕክምና ማግኘት እንዲችሉ ቀጥታ እነሱ ጋር invested የሚሆን ወይም እነሱ ጋር የሚሄድ ገንዘብ ነው። ስለዚህ ይሄንን ታሳቢ ውስጥ በማድረግ እያንዳንዳችን እዚህ ቁጭ ያልን፣ በተለይ ከሀገር ርቀን ያለን ሰዎች ይሄንን ከማድረግ ውጭ ሌላ በእውነት ህሊናን የሚያረካ ነገር ያለ አይመስልም። ምክንያቱም ወገኖቻችን እየተፈናቀሉ ነው ያሉ፣ እየሞቱ ነው ያሉት። ለዛ ደግሞ አስፈላጊውን ሕክምና እያገኙ አይደለም ያሉት። ስለዚህ ያንን ሕክምና ማድረግ የሚቻለው እኛ እዚህ ለምሳሌ አሁን የተሰጠን መረጃ አለ። አንድን ሰው ለማዳን $200 ብቻ ነው የሚያስፈልገው። Imagine ምን ያህል የሰው ህይወት save ማድረግ እንደምንችል፣ ማለት ከአካል ስንኩልነት ልናወጣቸው እንደምንችል። ስለዚህ ኢክናስ ካናዳ እንግዲህ ይሄንን መርህ አድርጎ ነው ላለፉት 2 ዓመታት እየሰራ ያለው። አሁንም ቢሆን ይህንን ወገናዊነቱን ቀጥሎ ይሄዳል። As a non profit ትልቅ ኃላፊነት አለብን ለምናወጣው፣ ማለት ለምናሰባስበው ገንዘብ። እና ኢትዮጵያም ላይ በምናፈስበት ጊዜ በትክክለኛ ውጤት ሊያመጣ ይችላል በምንላቸው ድርጅቶች እንጂ የመንግስት ካዝና ውስጥ የሚገባ ነገር እንዳልሆነ ታሳቢ እንዲሆን ወገኖቻችን እንዲያውቁልን እንፈልጋለን።
እጅግ እናመሰግናለን። ዶክተር አብርሃም ደግሞ ከኢግናስ ወጣ ብለህ P2P ወይም ደግሞ Health Care Alliance for Ethiopia በሚለው መልካም የተደራጀ ማህበር ውስጥ ነው ያለው። እስኪ ስለ አንተ ደግሞ ያለውን ሁኔታ፣ ስለዚሁ መልካም ማህበር እስኪ ትንሽ ንገረን፣ ምን ሰርታችኋል የሚለውን እስኪ ለተመልካቾቻችን።
እሺ፣ በአጋጣሚ እንደገና እድሉ ስላገኘሁ አመሰግናለሁኝ። እንግዲህ People to People ወይም ደግሞ ሰው ለሰው ድርጅት የተቋቋመው ከ20 ዓመት በላይ ነው እና በኢትዮጵያ ውስጥ ብዙ ነገሮችን ሲሰራ እስካሁን ድረስ ቆይቷል። በ HIV AIDS፣ በኮቪድ ራሱ አሁን በአሁኑ ባለፉት 2 ዓመታት task force በመመስረት እዚህ አሜሪካ እና እንደውም አፍሪካ ውስጥ ሁሉ ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚረዳ highly educated የሆኑ ትልልቅ ዩኒቨርሲቲዎች የሚሰሩ expert ኦችን አንድ ላይ በማድረግ ስለ ኮቪድ ትልቅ ትምህርቶችን እየሰጠ ያለ ድርጅት ነው። እንደዚሁም በትምህርት በኩል የኢትዮጵያን education እንትን ከፍ ለማድረግ knowledge sharing ከዚህ ካሉ አሜሪካና Europe ካሉ ድርጅቶች ጋር አንድ ላይ በመሆን ብዙ ዩኒቨርሲቲዎችን እርዳታ ሰጥቶ residency ፕሮግራሞችን ሁሉ ጀምሯል። አሁን ደግሞ ባለፉት አመታት ይሄ ችግር በተፈጠረበት ጊዜ medical mission ማድረግ ሀሳብ ተቀጥሮ ይሄ Health Care Alliance for Ethiopia የሚባል የዚሁ የ People to People አካል የሆነ ተደራጅተን በመጀመሪያ ስንጀምር August of 2021 የጀመርነው 11 ሆነን ጀምረን ሌሎች ጓደኞቻችንን በማሰባሰብ እኛ 11ቻችን መጀመሪያ የራሳችንን ገንዘብ አዋጥተን እርዳታ ማድረግ አለብን። ምክንያቱም ኢትዮጵያ ያሉት colleague ኦቻችን፣ ኢትዮጵያ ያሉት ሐኪሞች እኛ እስከነሱ በምን እናንሳለን? ያለው ችግር በጣም በጣም ከባድ ነው እና ምን ማድረግ አለብን ስንል survey አድርገን በ survey ው አማካኝ ወደ 90 የሚሆኑ physician ኦች እነሱ ሁሉም ከኛው ጋር አብረው እንደሚሳተፉ ቃል ስለገቡልን ከዛ ተነስተን ወደ እንትኑ ሄደን የመጀመሪያው mission ያደረግነው ጎንደር ሆስፒታል ሶስት physician ኦች፣ አንድ anesthesiologist፣ አንድ orthopedic surgeon እንደዚሁም ደግሞ emergency physician ልከን እነሱ service አድርገው የራሳቸውን ገንዘብ አውጥተው ለትራንስፖርት እንደዚሁም እያንዳንዳቸው ሁለት ሁለት ሻንጣ ሙሉ በየ field ኣቸው የሚያገለግሉ መሳሪያዎችን ይዘው ሄደው እዛ ሰርተው ጎንደር ሆስፒታል ሰርተው ተመለሱ። የሁለተኛው mission እስካሁን ስምንት mission ኦችን አካሂደናል። በሁለተኛው mission እኔም ተሳትፌበታለሁ። እንደዚሁ ወደ 1 ሚሊዮን፣ 1.5 ሚሊዮን ብር የሚያወጣ እቃዎችን ለቀዶ ለኦርቶፔዲክ ወይም ደግሞ ለአጥንት ስብራት ማገልገል የሚችሉ፣ አሁንም ራሱ ትልቅ ችግር ያለው ብዙ ቁስለኞች እግራቸው ተሰብሮ እጃቸው ተሰብሮ መጠገን ባለመቻላቸው ብዙ ጊዜ ሆስፒታል ውስጥ ቆይተው ለኢንፌክሽን ይጋለጣሉ። እንደገና ደግሞ ያ ሁሉ ያ ኢንፌክሽን ሌላ ችግር ፈጥሮ እግራቸው ሁሉ እንዲቆረጥ እጃቸው እንዲቆረጥ ይሆናል። ያንን ለማዳን ነው እየታገልን ያለ ነው። እና የስምንቱን mission በምናደርግበት ጊዜ አንድ ጊዜ fundraise አድርገናል። ያንን fundraise ያደረግነውን ገንዘብ በሙሉ ይዘን ሄደን 5 ሳንቲም ሳይጎል ለዚህ ድርጅቶች ባህር ዳር ሆስፒታል አድርሰናል። ደብረ ብርሃን ሆስፒታል ሄደናል። ሚሌኒየም ሆስፒታል ሄደናል። አርሚ ሆስፒታል ሄደናል። እና በተለያዩ mission ኦች በምንሄድበት ጊዜ ይህንን አድርገናል። አሁን በቅርቡ last month also አንድ physician ሄዶ ጎንደር ሆስፒታል እንደዚሁ ያለው ችግር አሁንም የዚህ የአጥንት ስብራት ችግር ስለሆነ ለእሱም የሚሆን ደግሞ 500,000 ኢትዮጵያ ብር አውጥተን እቃዎች ገዝተን ሰጥተናል። On the ground at this point ራሱ ሁለት physician ኦች አሉ ይህን service የሚሰጡ ያሉት። ይሄ ብቻ አይደለም ያደረግነው። የመጀመሪያው ዙር የጦርነቱ ጋብ ባለበት ጊዜ ከ Ministry of Health ጋር በጣም ጥሩ ግንኙነት አለን። ማለት identify በማድረግ ችግሮችን ማለት ነው። Twinning program ወይም ደግሞ መልሶ ማቋቋም ሆስፒታሎችን በሚለው መርሆ ለእኛ ሁለት ሆስፒታሎች ተሰጥተውን ነበር። አንደኛው ተንታ ሆስፒታል፣ ሁለተኛው ደግሞ ዋድላ ሆስፒታል ነው። የተንታን ሆስፒታል ግማሹን እየረዳናቸው እያለ ሌላ ድርጅት መጥቶ እንደገና ረድቷቸው እነሱም functional እንዲሆኑ ተደርጓል። በመጨረሻው ያጠናቀቅነው ባለፈው ወር ውስጥ የዋድላ ሆስፒታል። የዋድላ ሆስፒታል ወደ 150,000 የሚሆኑ ኢትዮጵያውያኖችን serve የሚያደርግ ነው። ግን ስድስት ጊዜ ነው የወያኔ ገብቶ ያጠፋው እና በር የለውም፣ ምን የለውም፣ ምን የለውም። በጣም ትልቅ ችግር ላይ ነበሩ። እኛ ግን ሁሉን ነገር እንኳን ማሟላት ባንችል እንዴት አድርገን ነው እግራቸውን ማቆም የምንችለው የሚለው ላይ በማተኮር ዋናው ችግር የነበረው አሁን ለምሳሌ እዛ አካባቢ ያሉ እናቶች በወሊድ ምክንያት እየሞቱ፣ በጣም ብዙ ሰዎች እየደሙ እየሞቱ እያየን ዝም ማለት አንችልም ብለን የሚያስፈልገው operating room ኡን run ማድረግ ያስፈልግ ነበር። በአስቸኳይ አልጋዎች፣ anesthesia machine እንደዚሁም ደግሞ የ OR ላይ ገዝተን ሰጥተናቸው በዛ ሙሉ ለሙሉ functional ሆኖ አሁን ስራና ስራ እየሰጠ ነው ያለው። አይኔ አይቼዋለሁ፣ ሄጄ አይቻቸዋለሁ። ከኛ ምንም ብዙ ነገር አይጠብቁም። Please እንርዳቸው። መረዳዳት ያለብን ነገር ነው። ይሄ በአንድ ጊዜ በአንድ mission የሚያልቅ ነገር አይደለም። ለዘመናት ምናልባትም ለተወሰኑ ዓመታት እንደዚሁ continuously መርዳት የሚኖርብን ይሆናል። በ profession ኣችን እያንዳንዱ ኢትዮጵያዊ responsibility እንዳለበት ነው የምገምተው። ምክንያቱም እነኚህ ሰዎች ህይወታቸውን ነው ለእኛ እየሰጡ ነው ያሉት። እኛ ደግሞ አንድን እግር ማዳን ካልቻልን እንዴት አድርገን እንትን እንላለን? እና monthly contribution ማድረግ ይኖርብናል። አሁን የእኛ የ Healthcare Alliance group ኦች እያንዳንዳችን monthly contribute ለአመት monthly contribute እናደርጋለን። ወደፊትም እንቀጥላለን እና join እናድርግ። አሁን ከኤክናስ ገና ጋር የምናደርገው ይሄ ትልቅ የ joint effort ሌሎቻችሁም join አድርጋችሁም በአንድ ላይ ትልቅ effort ኦችን ማድረግ እንችላለን። ብዙ ብዙ ቁስለኛ አለ፣ ብዙ የተጎዳ ሰው አለ። ያንን ማዳን አለብን። $200 ለእያንዳንዳችን የሚከብድ አይደለም። እዚህ ውጪ በምንኖር ሰዎች በጣም ትንሽ ገንዘብ ነው፣ ግን ብዙ ነገሮችን ልናድን እንችላለን እና please join us. Thank you.
እሺ፣ እናመሰግናለን። በዚሁም ደግሞ እስከ በቅዳሜ October 8 ለታሰበው ዝግጅት ከህዝቡ ምን ትጠብቃለህ?
በዚህ በቅዳሜ ዕለት በምናደርገው webinar ላይ ወይም ደግሞ የ fundraising effort ላይ የምንጠብቀው እያንዳንዱ ኢትዮጵያዊ ወይም ይሄንን የእናንተንም ቲቪ ሌሎችም ቢሆኑ እንደ ራሳችሁ እዩት። የራሳችሁ ቤተሰብ እንደተጎዳባችሁ እዩት እና አንድ ሰው ሳይሆን ሁለት ሰው ሳይሆን ተሰባስባችሁ 20 30 እግር እናድን። ቁስል ማዳን ማለት ያ ሰው ሄዶ ለቤተሰቦቹ dependent እንዳይሆን ማድረግ ማለት ነው። Functional እንዲሆን ማድረግ ማለት ነው። ያለበለዚያ እግሩ ሁለት እግሩ ተቆርጦ የቤት እንደገና ደግሞ እናትና አባቱ አሳድገው እዚህ አድርሰውት ሀገሩን እንትን ብሎ ተመልሶ የነሱ burden እንዲሆን አንፈልግም እና የምንጠብቀው ይቺ 400,000 ብር ለእኛ ትንሽ ነች። ከዛ በላይ ማውጣት እንችላለን እና continuous የሆነ monthly contribution እንድታደርጉ እንፈልጋለን። እዚህ በምንሰጣችሁ link ላይ ገብታችሁ እርዱ። ይሄ የሚሰጠው ገንዘብ ቅድምም ተናግረውታል። 5 ሳንቲም ያ ነገር ሌላ ነገር አይውልም። መንግስት ካዝና አይገባም። አሁንም እኛ ልናረጋግጥላችሁ እንችላለን። በ People to People እኛ የራሳችን organization አለን። Underground ኢትዮጵያ ውስጥ የሚሰራ አለ። ባንክ account አለ። ያንን የምቆጣጠረው እኔ ነኝ። 100% assure you 5 ሳንቲም የምትሰጡኝ ገንዘብ ሌላ ነገር አይሄድም። እቃ ገዝተን directly ለሆስፒታሉ ነው የምናደርሰው። መድረሱን ደግሞ በ picture prove እናደርጋለን።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ሁሉም እንደተናገሩት Saturday October በ8 የሚደረገው ትልቅ ዝግጅት፣ በበይነ መረብ የሚደረገው ዝግጅት ላይ እንደተናገሩት screen ላይ በሚገኘው የ account number በተለያዩ ሀገሮች በተለያዩ ቦታ ሁሉንም screen ኡ ላይ ታገኛላችሁ። በዛ መሰረት ይህንን ምስኪን ሕዝብ ምንም የማያውቅ ባልፈለገበትና ባልጠበቀ ሁኔታ የተፈናቀለ፣ ህይወቱን ያጣን ማህበረሰብ እንደገና የማቋቋም ግዴታ አለብንና እባካችሁ ይህን ነገር ከጎን እንድትሆኑ ከወዲሁ እንጋብዛለን። በስተመጨረሻ ልጠይቃችሁ የምፈልገው፣ ወይዘሮ ምህረት ወደ አንቺ ልምጣና የመጨረሻ ጥያቄ ነው። እንግዲህ ይሄ ነገር የሚሰራው በካናዳና በአሜሪካ ነው። ሌላው አለማት ውስጥ የሚኖር ትውልደ ኢትዮጵያዊና ኢትዮጵያዊ የምታስተላልፊ መልእክት ካለ፣ እንደናንተ ከእናንተ ጎን ሆኖ እንዲሰራ እድል አለ ወይ የሚለውን ነገር ለአንቺ ብጠይቅሽ ምን ይሆናል መልስሽ?
የእኔ መልሴ አዎ፣ ማንኛውም ኢትዮጵያዊ በያለበት እርዳታ ማድረግ ይችላል። እኛ በጣም የተሻለ ኑሯችን የወደቀ ቢሆን እንኳን ውጪ ለዛ ላለው ኢትዮጵያዊ ለወንድማችን ማድረግ እንችላለን። እኛ ባንችል ሌሎችን ማሰባሰብ እንችላለን። ስለዚህ እኛ አሁን ይሄንን ስናደርግ፣ by the way, underline ላደርግ የምፈልገው የሚሄደው እርዳታ በአጠቃላይ በዚህ በጦርነቱ ምክንያት ብዙ የተፈናቀሉ፣ ብዙ የተጎዱ፣ ብዙ የቆሰሉ ሰዎች አሉ። ለዛ ለሚያስፈልጋቸው እርዳታ ነው ይሄንን የምንልከው። የብዙ ሰው ጥያቄ እርግጠኛ በምን ሆናለው ነው። ቅድምም ዶክተር አብርሃም ተናግረውታል። አሁን ለመድገም የምፈልገው ገንዘቡ የሚገዙት እቃዎች ተገዝተው አፋር ዱብቲ ሆስፒታል፣ ጎንደር ሆስፒታል፣ ባህር ዳር ፈለገ ህይወትና ወሎ ደሴ specialized ሆስፒታል ይገባል እና ይሄንን እንድታምኑ እንፈልጋለን። ግን ለማንኛውም ሁላችንም ለጠየቅሽን ጥያቄ መልሴ እኔ ቅድም ብያለሁኝ፣ አሜሪካንና አሁን ካናዳ ተያይዘናል። እንግዲህ ላንደኖችም ደግሞ እንዴት ነው Europe ስ እዚህ ውስጥ ሊገባ አይችልም ወይ? ሁላችንም ይህንን ማድረግ እንችላለን። Account ኡ እናንተ አሁን በአራዳ ቲቪ እንደምታሳዩት ማንኛውም ሰው ገንዘብ የማስገባት የግድ 200 መሆን የለበትም። $5ም አንድ ስራ እንደሚሰራ እያየን ነው። ልጆች ይሄንን መስጠት ይችላሉና እባካችሁን ተባበሩን። የዜግነት ግዴታችን ነው ለማለት ነው የምፈልገው።
እሺ፣ እጅግ አመሰግናለሁ። አቶ አስታጥቄ የምትጨምረው ነገር ካለ?
እኔ እንደው አጭር ነገር ነው የምናገረው። ቲጂ፣ ምንድነው፣ መንግስት ያልፋል፣ ሀገር እና ህዝብ ግን ሁልጊዜም ነዋሪ ነው። ስለዚህ አንዳንዶቻችን በተለያየ ምክንያት አኩርፈን የተቀመጥን ብንሆንም አሁን የምናደርገው ነገር ግን ወገን ለማዳን ነው። ስለዚህ just ረጋ ብለን እናስብና አሁን ባለው ሁኔታ ላይ እኔ ምን ማድረግ አለብኝ ብለን ስናስብ on the ground ያለውን ችግር መፍታት ከቻልን የዜግነት ግዴታችንን ተወጥተናል። እኔ ማየው ከዛ አኳያ። ስለዚህ ማንኛችንም ይሄን የምናደርገው ያንን ታሳቢ በማድረግ ስለሆነ I'm sure ሁላችንም ይሄን ነገር አስበን አሰላስለን በአቅማችን ማድረግ የምንችለውን እንድናደርግ አሁንም ቢሆን መጠየቅ እፈልጋለሁ። October 8 ቅዳሜ 2022 11 AM Eastern Time ላይ የአራዳ ቲቪም detail ኦችን ያሳያቸዋል። በዛ የ webinar ላይ ተገኝተን ለወገናችን እንድረስለት። አመሰግናለሁ። አራዳ ቲቪ ይህን እድል ስለሰጠን በድጋሚ ማመስገን እፈልጋለሁ።
እጅግ እናመሰግናለን። እኛም ዶክተር አብርሃም፣ እስኪ አንተስ በስተመጨረሻ ምን መልእክት አለ? በተለይ ህዝቡ ሰፋ አድርጎ በዓለም ላይ የሚኖር ህዝብ ከእናንተ ጋር ግንኙነትን ፈጥሮ እንዲሰራ ያለ መልእክት ካለ?
እንግዲህ አሁን እንደምታዩት ይኸው ከካናዳ ከኢክናስ ጋራ ይሄ ሁለተኛችን ነው። Actually ከዚህ በፊትም እዛ የኢክናስ member የሆኑ የእኛም member የሆኑ አሉ። በእነሱ በኩል ከኢክናስ እንደዚሁ fundraise አድርጎ 40,000 የካናዳ ገንዘብ ሰጥቶ እነሱ directly ኢትዮጵያ ገንዘቡን ይዘው ሄደው ከዛው ካለ vendor እቃው ተገዝቶ በደብረ ብርሃን እና ባህር ዳር ሆስፒታሎች ተዳርሷል። አሁንም ደግሞ ምለው አሜሪካም ኖራችሁ የትም ማኛውም Europe የምትኖሩ በሙሉ join us። አንድ ላይ ሆነን ድር ቢያብር አንበሳ ያስር ነው። እያንዳንዳችን እኛ ሁላ እናውቃለን። እያንዳንዱ ኢትዮጵያዊ ኢትዮጵያዊ ነኝ ብሎ የሚያምን ይረዳል ሀገሩ፣ እየረዳም ነው። በብዙ መንገዶች እየረዳ ብዙዎች እናደርጋለን። ግን የተቀናጀ አይደለም። የተቀናጀ እናድርገው። እንደዚህ non profit የሆኑ organization join እና የራሳችን የሆነ ማለት ነው እና accountable ልንሆን ልታደርጉን ትችላላችሁ። የሚገባውን ገንዘብ ማሳየት እንችላለን እና የራሳችን ግዴታችን ነው።
ከመንግስት ጋራ ወይም ደግሞ political የሆነ ነገር አናድርግ። Health ላይ ማን ነው ጤና ላይ politics ሊገባበት አይችልም። Politics ሊገባበት ስለማይችል የፈለገ ነገር ብቀየም በህዝቤ ላይ አልቀየምም። ህዝቡን ነው እየረዳን ያለ ነው። ወጣቱን ነው እየረዳን ያለ ነው እና disabled አድርገን ለዘላለም ልናስቀምጣቸው አይገባንም። መርዳት አለብን እና monthly መዋጮ እያደረግን እንርዳ please። ይሄ ነው። Thank you።
እሺ፣ እጅግ እናመሰግናለን። መጀመሪያም በመግቢያ እንደተናገርኩትም አሁንም በድጋሚ ለሰራችሁትም ለምትሰሩትም ስራ በእኛም በአራዳ ቲቪ እንዲሁም በተመልካቾች ስም እጅግ አድርገን እናመሰግናለን። ብርታቱን ይስጣችሁ እንላለን። ከጎናችሁ ነው እንላለን። ከጎናችሁ አለን እንላለን። ስለዚህ በርቱ፣ ተበራቱ እንላለን። ውድ ተመልካቾቻችን፣ እንግዲህ ሁሌም እንደምንለው ኢትዮጵያዊነት ትልቅ ነው። ኢትዮጵያዊነት አንድነት ነው። በዘር፣ በሃይማኖት፣ በፖለቲካ፣ በቋንቋ ያለ ልዩነት እንዳለ ሆኖ አንድ በሚያደርገን በኢትዮጵያዊነታችን በነጻነት ተምሳሌነታችን ጠንክረን ሀገራችንን፣ ወገናችንን ከደረሰባቸው ጭንቀት፣ ከደረሰባቸው የመፈናቀልና የህይወት ማጣት እንድንታደጋቸው ከወዲሁ እየጋበዝኩኝ እንግዶቼን ዛሬ ከኛ ጋር ስለተገኛችሁ እጅግ እናመሰግናለን። መልካም ቆዩልን።